መንግስተ ሰማያት ገብተን ፍጹም እረፍት እስከምናገኝ ድረስ በቅዱስ ላሊበላ መቅደስ ሲያጽናና ሊቆይ ያስቧል እግዚአብሔር ማለት ነው። የቅዱስ ላሊበላ መቅደስ መጽናኛችን ነው እና ሁሉ ይቻላል። ይሄን ያደረገው በእምነት ሁሉን ችሎ ነው። ቅዱስ ላሊበላ በእምነት የቻላቸውን ሶስት የማይቻሉ ነገሮች ልናገርና ስለ ህንፃው አንድ ነገር ተናግሬ ትምህርቴን ጠቀላለሁ። ብፁዕ አባታችን አስተካክለው የኔን ደግሞ ያስተምሩናል። አላችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። እንደምታውቁት አባ ጊዮርጊስ ዘጋስጫ አብርሃምን ሲያመሰግን እንዲህ ብሎ ይናገራል። አብርሃም ሶስት ጸጋ አለው ይላል። ሶስት ጸጋ፣ አንደኛው ምንኩስና፣ ሁለተኛው ሰማዕትነት፣ ሶስተኛው ባለትዳርነት ነው። ሶስት አንድ ሰው ነው፣ ግን ሶስት ክብር አለው። ስለዚህ አብርሃም መነኩሴ ነው። ደግሞ መነኩሴ ያገባል እንዳትሉ ደግሞ እንደዚያ ስላችሁ ጊዜ ችግር እኮ ነው። ስለዚህ ተመልከቱ፣ በመጽሐፍ ቅዱስ ኦሪት ዘሌዋውያን ምዕራፍ 11 ላይ ጭልፊት አይበላም ይላል። ጭልፊት አይበላም ማለት ምን ማለት ነው? በምጽአት ጊዜ ሰው በትክክል እግዚአብሔርን የሚመስልበት ቀን ነው። መጨረሻ ላይ የተፈጠርንበት ዓላማ የሚሳካው ሙሉ ሰው የምንሆነው ክርስቶስ ሲመጣ ነው ማለት ነው። ሙሉ ሰው እንሆናለን የዛን ጊዜ። ስለዚህ ክርስቶስ የዛን ጊዜ ሙሉ ሰው ሲያደርግ ክፍያው አንዳንድ ይላል። ዋናው ክፍያ ልንገራችሁ፣ ዋናው ክፍያ እንቁጥቁጥ ያለችው ከተማ መንግስተ ሰማያት አይደለችም። ዋናው ክፍያ ሙሉ ሰው መሆናችን ነው። ትክክለኛ አምሳለ እግዚአብሔር ያደርገናል። የዚህ ያለ ሰው ለመሆን ያብቃን። ሰው ሊያደርገን ነው የሚመጣ መድኃኒዓለም ማለት ነው። ስለዚህ ለዚህ ደስ ብሎን እንድንተጋን እውነቴን ነው። ገበሬ ዝም ብሎ የሚቀጥለው ዓመት ይላል አንዱ ገበሬ አራት ልጆች ካሉት እንደዚህ ይሄኛው ሽምብራ እንትና የሚባለው ልጁ ሲዳር ለጠላው ለክኩ፣ በቆሎ ለጠላው፣ እንጀራው ደግሞ ለሽሮ እያለ ዝም ብሎ አንገቱን ደፍቶ ልጁ ሲዳር የሚዘፈነውን ዘፈን ሳይቀር እያሰበ ያርማል። እግሩ በሙሉ ገብቶ ገበሬ አርሞ ሲነሳ አይኑ ደም ይለብስበታል እያዞረው ተንጉበ የቆየበት ምኑን እያሰበ ነው የሚያርም? ፍሬውን ነው። እኛም ቢሆን ኋላ ጌታ የሚሰጠንን እንጂ ሰዎች የሚሉንን እያሰብን መስራት የለብንም። ጌታ የሚሰጠንን ስለምናውቅ ዝም ብለን መልፋት ዝም ብለን ደግሞ ደስ እያለን ነው። ደግሞ የታመነ አምላክ ነው። ደግሞ ውለታ አይረሳም። ምንም እንኳን 5 ዓመት 6 ዓመት 3 ዓመት አንድ ቀን የዋልንለትን ውለታ መድኃኔዓለም አይረሳም። ጭብጥ ጥሬ ቀዝቃዛ ውሃ መስጠታችን እንኳን አይረሳው። አንድ ቀን ማስቀደሳችን እንኳን በጌታ ዘንድ አትናቅ። እግዚአብሔር ቸር ነው። ቆጥሮ ሰፍሮ ነው የሚይዝልን፣ አንድም አይረሳብንም። እንኳን ያልሰራነውን እንዲያው ምን ሰርተው አግኝቼ በምን በማርኳቸው ብሎ ነው የሚያስብ። ወይፈቅድ ምክንያተ ለድኂን፣ ሰውን ለማዳን ምክንያት የሚፈልግ እርሱ ስለሆነ ማለት ነው።
ርዕሳችን ጸሎት ይላል። ገፋ ገፋ አድርገዋለሁ እንደ ድሃ መቃብር ቶሎ እንድንሄድ። መቼም የምንቸኩለው ለሌላ ነገር አይደለም። መቼም እግዚአብሔር ይሁነን ያስያራሩጠናል እኮ ሄደንም እኮ ደህና ነገር አንሰራ። ወዴት ለመሄድ እንደሆነ እንጃ። ሁሉ ነገር አብቅቶለታል። ዝም በለው እንግዲህ ሁሉንም አብረን እናየዋለን። ፊቱን ነበር እንጂ ቀምሞ መደቆስ አሁን ምን ያደርጋል ድርስዶ ማልቀስ ሲሉ ነበር አባቶቻችን። ከተፈጸመ በኋላ እንዴ ጸሎት ይላል ርዕሳችን። ጸሎት ምንድን ነው ያልኩት? አዎ እንዴት መጸለይ ይገባናል? ይህንን በጥንቃቄ ከመዘርዘራችን በፊት የምንጠነቀቃቸው ነገሮች አሉ። አጠር ባለመልኩ ነው የማቀርበው። በመጀመሪያ ጸሎት ማለት ምን ማለት ነው? ጸሎት ጸለየ ከሚለው ግስ ወይም ስርወ ግስ የተገኘ ቃል ነው። ጸለየ፣ አመሰገነ፣ ለመነ፣ ዘመረ። ካዳመጥነው መዝሙሩ ሁሉ የአባቶቻችንም ሁሉም ጸሎት ምስጋና ነው፣ ልመና ነው። ምስጋና፣ ልመና፣ ዝማሬ ማለት ነው። ጸሎት ከእግዚአብሔር ጋር መነጋገር ማለት ነው። ያደምጠናል እኮ። ምን አለው ኤርምያስን? አየሁ፣ ሰማሁ፣ አደመጥሁ፣ ማናቸውም ሰው ምን አድርጌያለሁ ብሎ ከጥፋቱ የተመለሰ ንስሐ የገባ የለም። እግዚኦ ትንቢተ ኤርምያስ 8 ምዕራፍ። አይ ጉዳችን! አስተውሉ። ጸሎት ማለት ለምናምነውና ለምናመልከው አምላካችን ልብ በሉ፣ በየዋህ ልቦና፣ በንጹህ ልቦና፣ በንጹህ ሕሊና፣ የሰው ሕሊና ማናቁስል፣ በገዛ ራሳችን በሰራነው ክፋት ሰውንም አቁስለን የሰው ሕሊና አበላሽተን፣ የራሳችንም ሕሊና ለምን አደረግኩ ብለን አበላሽተን በተበላሸ አእምሮ አይደለም እግዚአብሔር ፊት የምንቀርበው። በንጹህ ሕሊና በንጹህ ልቦና ሆነን እንቅረብ ከፊቱ። ጽሬ ባህሪ ነው፣ ንጹሕ ባህሪ ነው የኛ ጌታ። እባካችሁ እግዚአብሔር ፊት እንደሚገባ ሆነን እንጸልይ። ስለዚህ ጸሎት ማለት በንጹህ ሕሊና፣ በቅን ልቦና፣ በየዋህ ልቦና ለልዑል አምላካችን ለእግዚአብሔር የምናቀርበው መባ ነው። ጸሎት ሶስት ነገሮችን ይይዛል። በመጀመሪያ ምስጋና፣ የምናመሰግነውም በጤና ጠብቆ። አሁን ዛሬ ስትነሱ ያን ጨለማ አሳልፈህ እናውቅ ነበረ። በተኛን ጊዜ የት እንዳለን እንኳ ምን ውስጥ እንዳለን እንኳን አናውቅም። ከዛ ወደ አእምሮ መልሶ አቤት ያንተ ስራ፣ ወደ አእምሮ መልሶ ብድግ ብለን ልብስ ለብሰን ተጣጥበን ወደዚህ ስንመጣ እንደ በሩን ስንከፍት እችን ዕድሜ የሰጠኸኝ ልዑል እግዚአብሔር፣ ሌሊቱን በሰላም ያሳለፍከው ልዑል እግዚአብሔር፣ ከነ ቤተሰቤ በጤና የጠበቅከኝ አምላክ ምስጋና ይድረስህ። በዛሬው ዕለት ለዚህ ዓለም ፍጥረት ሁሉ ይህ አዲስ ዕለት ነው። ሰው ደሞዝ ሲጨመርለት እድገት ሲያገኝ ደስ ይለዋል። ዛሬ ደሞዝ የጨመርክልኝ አምላክ ዕድሜ የሰጠኝ ይችን ጀንበር ያሳየኝ ተመስገን ብሎ የወጣ አለ። አሁን አንድ ሰው እዚህ እስቲ እንደው እጁን ያውጣ ብል አገኛለሁ። እኔም አልጠይቅም፣ ዝም በሉት። ስለዚህ ምስጋና የምናመሰግነውም በመጀመሪያ አሁን እንዳልኳችሁ ዕድሜ የሰጠኸኝ ሀገራችንንም በሰላም የጠበክልን አምላክ አስተውሎ። እነሆ ነቢየ ልዑል ዳዊት እንዳለው 138ኛው መዝሙር ግሩምና ድንቅ አድርጎ ፈጥሮኛልና እጅ እግር ሰጥተህ ዓይን እንዲህ ግሩም ድንቅ አድርገህ ፈጥረኸኝ እነሆ ለዚህ ያበቃኸኝ ጌታ፣ በአእምሮ ያበቃኸኝ፣ ሰርቼ የምበላበት ጥበብ የሰጠኸኝ፣ 12ቱን አካሎቼን የጠበክ፣ የዕለት ጉርስ የዕለት ልብስ ያልነፈገኝ ጌታ፣ ልጆች የሰጠኸኝ፣ ቤቴን የሞላህ ተመስገን። እያንዳንዳችን የምንኖርበትን ጥበብ ለሌላውም እንድትተርፍ ጥበብ የሰጠን ለሰው ልጆቹ ሁሉ ይህችን ግሩምና ድንቅ ዓለም በባህር ያለውን ፍጥረት ሁሉ በየብስ ያለውን ወርቁን ብሩን ሁሉ አንጥረን አእምሮ ሰጠን እንድንጠቀምባት እንዲህ ያለ ድግስ ደግሰህ ወደዚህ ታላቅ ዓለም ያመጣህን ጌታ አመስግናችሁታል። ይህ ጉድ እናቴ ልጅ አስተውሎ። ልመና ቀጥሎ ልመናው በጸሎት ሰዓት ለራሳችን ልዑል እግዚአብሔር ሆይ የሚበጀኝን ነገር ስጠኝ፣ እድሜም ስጠኝ ካል የሚበጀን ከሆነ ሰው ልናቆስልበት፣ ሰው ልናሳርርበት። እናቴ ልጅ የክፉዎች እድሜ እኮ ረጅም ነው። ለንስሐ ጊዜ ቢሰጣቸው መልካም እንደሰሩ ቆጥረው ይቀጥሉበታል። አለመታደል ነው። ስለዚህ የመጀመሪያው ልመና ለራሳችን፣ ለቤተሰባችን፣ ለልጆቻችን። ቀጥሎ ማንም የማያደርገው የተለየ የተዋሕዶ ቤተ ክርስቲያናችን ምልጃ ለመላው ዓለም ለሙታን ሳይቀር ለነጋዴው፣ በፍርድ ወንበር ለተቀመጡት፣ ለወንዞቹ፣ ለአዝመራው ሁሉ የምትጸልይ የታደለች ቤተ ክርስቲያን። ለሌሎች መጸለይን በመተው እግዚአብሔርን ማስቀየም ከኔ ይራቅ ብሏል ነቢየ ልዑል ሳሙኤል። ለሌሎች መጸለይ ዋጋ ያስገኛል። ስለ ሌሎች ጸልዩ፣ ስለ ክፉዎች ልቦና እንዲሰጣቸው። ለእስራኤል ጸለየ ኤርምያስ፣ አልመለስ አሉ። መጨረሻ ላይ ያልታሰበ ፄዋ ትምጣባችሁ ብሎ ረገማቸው። ቅዱሳን ነግረው ነግረው እምቢ ሲሉ የእናቴ ልጅ ኃይለ ቃል ይተላለፋል ከቅዱሳን። አባቴ እንዲህ ይሉ ነበር፣ ምከረው ምከረው ጨርሱት፣ እምቢ ካለህ ምከረው ምከረው ቢመለስ ይመለስ፣ ባይመለስ አፈር ይልበስ። ምከረው ምከረው ይመለስ በጊዜ፣ ገደል ሊከተው ነው የያዘው አባዜ። ምከረው ምከረው ይህንን አውታታ ወድቆ መቅረቱ ነው ከኃጢአቱ ቦታ ይሉ ነበር አባቴ።
ከኃጢአት መንቃት የሚቻለው በምንድን ነው? አንድ በንስሐ ነው። ንስሐ መግባት ነው። ዛሬውኑ ንስሐ መግባት አለብን። እንደው ኦርቶዶክሳዊነት ክርስቲያንነት ማለት ለሆነች ጉዳይ ተሰብስቦ መልሶ ወደ ኃጢአት በሉ እንግዲህ ቤተክርስቲያን እሑድ ጉባኤ ነበረ ተሰብስበናል። ሰኞ ደግሞ ወደ ኃጢአታችን እንመለሳለን። ደህና ሰንብች። ሌላ ጊዜ ደግሞ ስራ ሲኖር ጥሪኝ የሚባል አይደለም። ገብቶ መቅረት ነው እና ሊበቃን ይገባል። ከሞት ጋር ደግሞ ስምምነት የለንም። እግዚአብሔር መቼ እንደሚጠራን አናውቅ። አሁን ነገ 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 ስንል ኑ ብሎ ድንገት ያነሳናል። መቅረዟን ድንገት እፍ ብሎ ያጠፋታል። ስለዚህ ንስሐ መግባት አለብን ሁላችንም ነው። ለነገ የምናቆየው የኃጢአት ጥሪት መኖር የለበትም።
አንድ ልጅ ሲያድግ ፈጣሪውን እንዲወድ፣ ሀገሩን እንዲወድና ወገኖቹን እንዲወድ መደረግ አለበት። ፈጣሪውን ከወደደ ወገኖቹን ይወዳል። ወገኖቹን የሚወድ ሰው ደግሞ ለሀገር ያዝናል። እግዚአብሔርን የማይወድ ሰው ለሰው አያዝንም። ለሰው የማያዝን ሰው ደግሞ ለሀገር አያዝንም። ሀገሪቱንም ያጠፋታል ማለት ነው።
ሩቅ እንዳይመስላችሁ። አንተ ወጣት ሆይ ለንጽህና ነው እግዚአብሔር ይህንን የሰጠ። ራስህን መግዛት ካልቻልክ አግባ። ንጽህናን መጠበቅ ዋናው ጉዳይ ነው። ሰይጣን የሚያጣላን በዚህ ነው። ለዚህ ነው መሰረታዊው ዓላማ ንጽህናን መጠበቅ ነው፣ ጽድቅን መፈጸም ነው። ከዚህ ውጪ አይመሰረትም። እንደውም ሊቁ ዮሐንስ አፈወርቅ ምን ይላል መሰላችሁ? እንዲህ ይላል፣ ስታገቡ ወይም ቤተሰብ ስትመሰርቱ ይላል ገንዘብን አትሹ፣ የወላጆችን ባለጠግነት አትመልከቱ፣ የትውልድ ቀየውንም ባለጠግነት አትዩ። እነዚህ ሁሉ ነገሮች ዋና አይደሉምና ከትዳር አጋራችሁ ይልቅስ ማየት ያለባችሁ ንጽሐ ነፍስን፣ ፈሪሃ እግዚአብሔርን፣ ልባምነትን፣ ደግነትን ነው እንጂ።
ሰው ማለት የሰማዩንና የነፍሱን መጥኖ የሚወስድ ነው። በምድር ላይ ውስተ ቆላተ ብካይ፣ በምድር ላይ እያለ እያለቀሰ እየወጣ እየወረደ እየቆፈረ የተቸገረ ደግሞ የሰማዩን የማይረሳ ሲሞላልኝ ብሎ ሲሞላለት የሚያስባል። ስመረቅ አስበዋለሁ፣ ቤት ስሰራ አስበዋለሁ፣ መኪና ስገዛ አስበዋለሁ፣ እንዲሁ ይህችን አገር ልልቀቅ እንጂ አስበዋለሁ፣ ከዚች ነገር ልውጣ እንጂ አስበዋለሁ የሚባል ነገር የለም። ውስተ ቆላተ ብካይ ሁነህ ነው። በችግርህ ውስጥ ሆነህ ከነ ችግርህ ፈጣሪህን አስብ ነው። ከነ ድህነትህ ሲሻለኝ እጸልያለሁ የሚባል ነገር የለም። ከነ ህመምህ ነው ፈጣሪህን ማሰብ ያለብህ። ከነ ማጣትህ ከነ ራብህ ነው። አላችሁ ወገኖች፣ የሰማዩን ስንት አይን አላችሁ? ሰው እንዴት ሆኖ የተፈጠረ? ቀና ብሎ በሉ። አዎ ሰው ተጎንብሶ አልተፈጠረም። ቀና ብሎ ነው። ቀና ብሎ ነው የተፈጠረ። ቀና ብሎ የተፈጠረበት ምክንያት እኮ የሰማዩንም የሚያይበት ሰማያዊ ነኝ ለማለት ነው። ሀሊው ዘበሰማይ ወአኮ ዘበምድር ቆላስይስ ምዕራፍ 3 ቁጥር 1 ላይ ሀበ ሀሎ ወልደ እጓለ እመሕያው ይነብር በየማነ አቡሁ ዘበሰማያት። የሰው ልጅ ኢየሱስ ክርስቶስ በአባቱ ቀኝ ያለበትን ያንን ሰማይ አስቡት ነው ያለ ቅዱስ ጳውሎስ። የሰው ልጅ ክርስቶስ ያለበትን የሰማዩን አስቡት። ያን እያሰባችሁ ነው። ተስፋህን ሰማያዊ አድርገው፣ ሐሳብህን ሰማያዊ አድርግ። ለሰማይ ቤትህ በየቀኑ አስብ። በየቀኑ ማታም ቀንም፣ ጠዋትም assignment፣ ማታም assignment፣ ቀንም assignment። የሰማዩ መቼ ሊታሰብ ነው? አብረህ አስብ። ጠዋትም ንግድ፣ ማታም ንግድ፣ ነገም ንግድ። እስቲ ተፍ ተፍ ብዬ ወደ እግዚአብሔር ተፍ ተፍ እያልክ አንተፍትፎ ነው የሚቀረው። ተፍ ተፍ ልበልና አንደኛዬን ወደ እግዚአብሔር ዞራለሁ የሚባል ነገር የለም ጎበዝ። አብረህ ለነፍስህም ተፍ ተፍ በል አብረህ። እውነቴን ነው። የህንድ እናቶች አንድ እፍኝ ጥሬ ለልጆቻቸው ሲቀቅሉ አንድ እፍኝ ጥሬ ለቤተ ክርስቲያን ይሰጣሉ፣ ያኖራሉ። እንደ አቡነ መባጽዮን፣ አቡነ መባጽዮን እንጀራ ሲበሉ ክፍለ መድኃኔዓለም ብለው ያኖራሉ። የመድኃኔዓለም ድርሻ ብለው ነው። የመድኃኔዓለም ድርሻ ብለው ያስቀምጣሉ።
እንጀራ ሲቀርብላቸው የመድኃኔዓለም ድርሻ ምንም ይሁን በቃ ያስቀምጣሉ። መድኃኔዓለም ደግሞ በዕለቱ እንግዳ ይልክላቸዋል፣ ያችን የሚበላ ማለት ነው። ስለዚህ እስቲ ክፍለ መድኃኔዓለም በሉ። ትርጉሙ ምንድን ነው? የመድኃኔዓለም ድርሻ በሉ። ድገሙ ድገሙን። የማን ድርሻ? ድገሙ። የመድኃኔዓለም ድርሻ በሉ። ስለዚህ ከምንበለው የማን ድርሻ? ከእንቅልፋችንም ማን ማግኘት አለበት? የመድኃኔዓለም ድርሻ መኖር አለበት።